الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستن بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يرحمنا وإياكم وجميع المسلمين، ويتقبل صيامنا وقيامنا، إنه تواب حكيم. يقول المولى جل وعلا. ዛሬም ትምህርቱን የምንጀምረው ከሱረቱ አኑር ከሶስተኛው አንቀጽ ነው። الزاني لا ينكح إلا زانية أو مشركة። ዝሙተኛ አያገባም ዝሙተኛን እንጂ ወይም ጣዖት አምላኪዋን እንጂ አያገባም። አያገባም ነው እንጂ አያግባ አይደለም። አያገባምና አያግባ የተለዩ ናቸው መልእክታቸው። አማርኛ የሚያውቅ እስቲ ማን ነው ልዩነታቸውን የሚነግረኝ? በእናንተ ጋር አያገባምና አያግባ ልዩነታቸው ምንድን ነው?
አያግባ መከልከል ነው፣ ጭራሽ እንዳያገባ።
አዎ።
አያገባም ያሰራ ሰው ያለው ብጤው ቢሆን እንጂ እንደዛ አይነቷም ቢሆን እንጂ።
እ አዎ፣ አይፈልግም እንደማለት፣ እድሉ አይሆንም፣ እሺ አትለውም፣ እሱም አይፈልግም። ሁለት ሰዎች በአንድ ቀን ስለ ሚስት አወያዩኝ። የሚገርም ታሪካዊ አጋጣሚ። አንዱ ምን አለ፣ በጣም ጨዋ ሴት እፈልጋለሁ፣ ግን ይቺ የምትሸፋፈን ሴት አልፈልግም አለ። እንግዲህ ጨዋ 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 ሲል ስላጠነከረው ያው ኒቃብ ያላት ሴት ነው የሚያመጣልኝ ብሎ ያንን ሊገድብ ነው። የሚሸፋፈን ሴት በፍጹም አልፈልግም አለ። ሌላው ደግሞ በዚያው ቀን ነው፣ ግን ያው ዘግይቶ በአንድ ሰዓት ባይሆንም በዚያው ቀን ላይ ምን አለኝ፣ ሚስት ማግባት ፈልጋለሁ አለኝ። እና እንደው ብዙ ጠየቅኩኝ። እነዚህ ጠንካራ ሴቶች አንቱ አካባቢ ሊኖሩ ይችላሉ የሚል ነገር ስላለ ከየትም ትሁን ሱናን የተገበረች ኒቃብ የለበሰች ሴት እፈልጋለሁ። ዘር ምናምን አልኩት። አዎ ያኛውም ዘር ስለው ዘር ችግር የለኝም፣ ግን መሸፋፈን አልወድም። ያኛውን ከአንተ እኮ አትሸፋፈንም አልኩት። ከኛ ነው የምትሸፋፈነው፣ ምን ቸገረ አልኩት። አይ ኡስታዝ እንደው ምናምን አለ። ሰዎች ረግባቸው በጣም ፍላጎታቸው የተለያየ ነው። ግን መስፈርቱ ኢስላም ሲሆን አንድ ነው የሚያደርጋቸው። መስፈርቱ ኢስላም የሆነ ቀን ሁሉም ሰው ያን አንድ ሁለት ሶስት የእስላም መስፈርቶች ስለሚደረድር በአንድ ላይ ይገናኛሉ። ስሜት ሲሆን ከባድ ነው። الزاني لا ينكح إلا زانية أو مشركة ማለት ቃሉ የሚያሳየው ዝሙተኛ ወንድ ልቅ አይደል፣ ጋጠ ወጥ አይደል፣ እሱን የምትመስል ሴት ነው የሚፈልገው። ያው ቡና ቤት አካባቢ ያለ ሰው ቡና ቤት አካባቢ ያለች ሴት ነው የሚመርጠው። أو مشركة ወይም ገደብ የሌላት ለሁሉም የምትሰግድ፣ ለሚካኤልም ለገብርኤልም ለማንም የምትሰግድን ዝም ብሎ እሷን ያገኛል። ምንም ችግር የለውም። እነሱ ላይ ነው የሚያተኩረው እንጂ ሙስሊም ሴት ላይ ይሄማ ሐራም ነው፣ ይሄ ቀንማ ሐላል ነው፣ እንዲህማ የሚደረገው የሆነው ጾም ላይ ቀን አይቻልም፣ በሐይድ ጊዜ ግንኙነት አይሆንም፣ ተኳኩሎ መውጣት አይቻልም፣ ጓደኞች ጋር አብሬ ጫት አልቅምም፣ ቡና አላፈላም፣ እነሱ ጋር ሽር ጉድ አልልም የምትል ሴት አትሆነውም፣ አትስማማውም። لا ينكح ማለት አታግቡ ከማለት የበለጠ ነው ይላሉ አንዳንዶቹ። لا تنكح ቢሆን ኑሮ አታግባ፣ لا ينكح እንዳያገባ ቢሆን ኑሮ ላግባ እያለ ይከለክለዋል ማለት ነው። لا አስሉ ፍላጎቱ የለም።
አሁን ላይ ስንል
والزانية لا ينكحها إلا زان أو مشرك። ዛኒያ ደግሞ ዛኒያም እንዲሁ لا ينكحها إلا زان أو مشرك፣ አይፈልጋትም። ዛኒ ነው እንደሷው ያለ أو مشرك። አለበለዚያማ በዝሙት የታወቀች ሴት ሊያገባ ሲፈልግ እኮ ሲጠይቅ ኧረ እሷማ እነገሌ ጋር አልነበረች፣ እነገሌ ጋር እንዲህ ሲሉ አልነስቶን ነበረ ሲባል እጁን ያነሳል። እሱ ግን የት እንዳለ እሷም የት እንዳለች የሚያውቅ ሰው ችግር የለውም፣ እኛ ከዚህ በኋላ ለእኔ ብቻ ከሆነች ይላል። ወሑሪመ ዛሊከ ዐለል ሙእሚኒን፣ ይህ አይነት ጋብቻ እነሱ የማይፈልጉት ቢሆንም በኢስላም ለአማኞች ግን በአላህ ለሚያምኑት ግን ይሄ ተከልክሏል፣ ሐራም ሆኗል ይላል። ይሄ ነው ድንጋጌው። ምኑ ዛኒያን ከዛኒያ ውጭ ያለ ማግባት፣ ከዛኒ ውጭ ያለ ማግባት፣ ዝሙተኛን ሴት ዝሙተኛ ያልሆነ ወንድ ማግባት በሙእሚኖች ላይ ሐራም ሆኗል። ሑሪመ አለላህ ክልክል ሆናል። هذا خبر من الله تعالى፣ ይሄ ትእዛዝ ሳይሆን ኸበር ነው፣ ወሬ ነው፣ ዘገባ ነው የሚነግረን። بأن الزاني لا يطأ إلا زانية أو مشركة፣ ዝሙተኛን እሺ ብሎት የሚጋባው ዝሙተኛ ሴት ነች ወይም ሙሽሪክ ነች። أي لا يطاوعه على مراده من الزنا إلا زانية عاصية أو مشركة لا ترى حرمة ذلك، وكذلك والزانية لا ينكحها إلا زان أي عاص بزناه أو مشرك لا يعتقد تحريمه. وحرم ذلك على المؤمنين፣ ይሄ ሐራም ሆኗል ለሙእሚኖች የሚለው أي تعاطيه والتزوج بالبغايا أو تزويج العفائف بالرجال الفجار፣ ንጹህ የሆኑ ወንዶች ዝሙተኛ ሴቶችን፣ ዝሙተኛ ሴቶች ንጹህ የሆኑ ወንዶችን ማግባት ክልክል ነው። حرم ذلك على المؤمنين. وقال قتادة ومقاتل بن حيان حرم الله على المؤمنين نكاح البغايا፣ የቡና ቤት ሴቶችን ማዳር አላህ ለሙእሚን ወንዶች ከልክሏል። وهذه الآية كقوله تعالى محصنات غير مسافحات ولا متخذات أخدان፣ ሱረቱ ኒሳ አህለል ኪታብ ሴቶችን ማግባት ይቻላል ሲል ሙሕሰናት ገይረ ሙሳፊሓት ራሳቸውን የጠበቁ ዝሙተኛ ያልሆኑ፣ ወላ ሙተኺዛት አኽዳን ውሽማ ያልያዙም የሆኑ ሴቶች ከሆኑ አህለል ኪታብነታቸው በእምነታቸው ብቻ እንጂ በሌላው እንትናቸው ጥብቅ የሆኑ ጥንቁቅ የሆኑ ከሆነ ማግባት ይቻላል ሲል ይህንን የቁርአን አያት ራሱን ይነግራል። ሙሽሪካ ሆና ዛኒያ ከሆነች አትገባም ለማለት ነው። روى الإمام أحمد عن عبد الله بن عمرو رضي الله عنهما أن رجلا من المؤمنين استأذن رسول الله صلى الله عليه وسلم في امرأة يقال لها أم مهزول. عبد الله بن عمرو بن العاص በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አንድ ሰውዬ መጥቶ ኡሙ መህዙል የምትባል ሴት ነበረች። ካነት ቱሳፊሑ ወተሽተሪጡ ለሁ አን ቱንፊቀ ዐለይሂ፣ ገንዘብ እንዲያውም ተከፍላ ሳይሆን ከፍላ ነበረ ዝሙት የምትፈጽም። ይቺ ሴትዮ ሊያገባት አንድ ሰው እየፈለገ قال فاستأذن رسول الله صلى الله عليه وسلم أو ذكر له أمرها፣ እንዲህ ያለች ሴት አለች እንዲያው ብሎ ጠየቃቸው። قال فقرأ عليه رسول الله صلى الله عليه وسلم الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ይህንን የቁርአን አያት ቀሩለት፣ ክልክል ነው ብለው ነገሩት፣ እንዳታገባሉት ነው። روى ابن أبي حاتم عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا ينكح الزاني المجلود إلا مثله፣ በዝሙት የተገረፈ ሰው ተመሳሳዩን እንጂ ማግባት አይችልም። እዚህ لا ينكح بمعنى لا ينكح መከልከላቸው ነው ይላሉ። هكذا أخرجه أبو داود في سننه። እንግዲህ እነዚህ ይህን ህግ መነሻ አድርገው ዝሙተኛ ሴት በዝሙተኛ የታወቀች ሴት መስቱር የሆነ እሱ ውስጡን ዝሙት ሰራም አልሰራም ግን መስቱር ሓሉህ የሆነ ሰው ሊያገባት አይችልም፣ ክልክል ነው። حرم ذلك على المؤمنين ብሏልና ክልክል ነው ህጉ። አክሱም እንዲሁ በዝሙተኝነት የታወቀ ወንድ ጨዋን ሴት የቤት ልጅ እፈልጋለሁ ብሎ ሲመጣ ልትሰጡት አይገባም፣ ክልክል ነው። حرم ذلك على المؤمنين። ይህንን ጅምሁር العلماء ይህንን ነው የሚደግፉት።
አሁን ዛሬ ሴቶች
አንዳንዶቹ ላ ይሄ ተሕሪሙ ላ የምነዕ አልኢባሓ እንትን የለውም፣ ባይሆን ተውበት ካላደረጉ ማለት እንሸርጣለን ይላሉ። ተውበት ካልተደረገ ነው። ተውበት ከተደረገማ ይቻላል። ተውበትማ ካደረጉ ዛኒያዋም ተውበት አድርጋ ከመጣች ማግባት ይቻላል። ዛኒያ ነበረች ነው የሚባለው እንጂ አሁን ዛኒያ አትባልም። አሁን አዛኒያ የምትባለው በተግባሩ ላይ ያለች ሴት እንጂ ከቶበተች ከቶበቱ ሁላቸውንም ማግባት ይቻላል። ወንዱም ከቶበተ በጨዋ ሴት መዳር ይቻላል። ሴቷም ከቶበተች እንዲሁ እንትን ማለት ይችላል። ክርስቲያን ሆና ዝሙት ላይ የሌለች ሴት ትገኛለች ወይ? አዎ። ክርስቲያኑ ሁሉ ዝሙተኛ ነው ማለት አይደለም። ክርስቲያኑ ሆኖ ዝሙትን እንደ እንትን የሚጠላ አለ። የራሳቸው እምነታቸው ያ ያሉበት ባሏ ጋር አለች የምትባልበት ምንድን ነው? ያ ሌላ ነው። ላኪን ከሌላ ወንድ ጋር መባለግ፣ ከሌላ ሴት ጋር መባለግን እንደ መጥፎ ነገር በጣም ክልክል አድርገው የሚያዩ መዓት ናቸው ያሉት። ሁሉም ዝሙተኞች ናቸው ማለት አይቻልም። ባይሆን ስርዓቱ ምንድን ነው? ዝሙት የሚሉት ምኑን ነው? የትኛው ነው? ተግባሩ ግንኙነት ከመፈጸም እሱ ሲቀር ሌላውን በሙሉ ሊሰሩ ይችላሉ። ይጫወታሉ፣ ይቃለዳሉ፣ አብረው እንትን ይላሉ፣ አብረው ይጨፍራሉ፣ አብረው ይደንሳሉ። ግን እዚያ ላይ ምን ቀረ? እርግጥ ዚና ተብሎ ጅራፍ አይገረፍም እንጂ ኢስላም ያንን ሁሉ ነው የሚከለክለው። በቃ አንድ ሴት ለቤተሰቦቿ ወይ ለሐላል ባሏ ካልሆነ በስተቀር እንኳንስ አብራ መካፈትና አብራ መጫወት፣ አብራ መቃለድ፣ አብራ መጨፈር አይደለም፣ ፊቷን እንኳን እንዳያዩባት አይደል የተከለከለው? እንዳትታይ እኮ ነው። ድምፅሽን እንኳን ስብርብር ያለውን ቃል እንዳይሰሙብሽ እኮ ነው የተባለው። فلا تخضعن بالقول فيطمع الذي في قلبه مرض። فلا تخضعن بالقول ማለት ንግግራችሁ ልፍስፍስ አይበል፣ የወንድን ስሜት የሚነካ አይሁን፣ የወንድምን ቀልብ ስብር የሚያደርግ የሚስብ አነጋገር አትናገሩ፣ ክልክል ነው። ለምን? በሽተኛ ቀልቡ ይሰበራልና። فيطمع الذي في قلبه مرض። والذين يرمون المحصنات። طيب፣ እንግዲህ እንደዚህ ከሆነ ዛኒን ምን እንደሆነ፣ ዛኒያ ምን እንደሆነች፣ ከዚያ በኋላ ዛኒና ዛኒያ እንዴት ነው መጋባት ያለባቸው የእሱን ህግ ካየነ፣ والذين يرمون المحصنات ንጹሆችን የሚሳደቡ ደግሞ አሉ። በዚህ እንግዲህ ዝሙት ዝሙት ሲባል አሁን አንዳንዱ እነገሌ እነገሊት እያለ እኮ በቀልቡ እየሳለ የሚያዳምጣል ይሄንን አያ፣ ወይ እድላቸው እነገሌ እያለ ማረጃ እኮ የለውም። ግን በሱ ዘንድ በቃ አንድ ቀን የሆነች እህቱ ጋር ሲሄድ አይቷል። ሁለተኛ ቀን የሆነች ሴት ጋር ሲሳሳቅ አይቷል። ሶስተኛ ቀን ቤት ምናምን ሲገቡ አይቷል። በቃ ይሄ ማለት ማስረጃ ነው። እኔ እርግጠኛ በአይኔ ያየሁት ነው የሚለው። ይህንን አይኑን አውልቆ ነበረ ባዶውን መላክ እንደዚህ የሚመልሰው ያላየውን የሚመሰክር እኮ ነው። ይሄ ምስክር በጣም እኮ አደገኛ ነው። ወለዚነ የርሙነ አልሙሕሰናት ንጹህ ሴቶችን የሚሰድቡ ስማቸውን የሚያጠፉ አሁን እኛ ጋር ተነስቶ ሱብሓነላህ። እኔ አሁንማ ደግሞ የምሰማው ጉድ ሚስቱን የሚሰድባለ ሸርሙጣ ይላታል። ሚስቱን የራሱን አንዷ ምን አለችው? እዚያው ሽምግልና ላይ ቆኖ ነው የሚሰድባት። በአንተ ጋር ነው የሸረሞጥ ነው አለችው። ወለዚነ የርሙነ አልሙሕሰናት እነዚያ ጥብቅ ሴቶችን የሚሰድቡ የርሙን አለው የሚወረውሩባቸው ማለት እኮ ነው። የሌለ ነገር የሚጥሉባቸው የለም፣ እነሱ ንጹህ ናቸው፣ ረም የሚያደርጓቸው። ثم لم يأتوا بأربعة شهداء አራት ምስክሮች ማምጣት የማይችሉ ሰድበው ሸርሙጣ ብላታል አይደል? አዎ፣ አራት ምስክር አምጣ ተባለ። ማምጣት አልቻለም። ምን ይሁን? ፈጅሊዱሁም 80 ጀልዳ 80 ጅራፍ ግረፉት። ከሰራው ዝሙቱን ከሰራው ጋራ እኩል ሆነ። 20 ነው የቀረለት ባፉ። ፈጅሊዱ ስንት የሚገረፍ ሰው ነበር። እኔ አይቻለሁኝ። ያው እኔ ምንም መግረፍ ስለማልችል ነው እንጂ እንኳን መግረፍ መገልመጥ ስለማልችል ነው እንጂ ስንት የሚገረፍ ሰማሁኝ እንደዚህ ሲል። ፈጅሊዱሁም 80 ጀልዳ 80 ጅራፍ ይገረፉ።
ወላ ተቅበሉ ለሁም ሸሃደተን አበዳ። እንዲህ ብለው ያላዩትን እዚህ ድረስ ደርሰው የተሳደቡትን ሰዎች፣ ስም ያጠፉትን ሰዎች መቼውም ምስክራቸው እንዳትቀበሏቸው። እነዚህ እንዲሁ አይተናል ሰምተናል ቢሉ አይ ተው ተው፣ ያንተ ጆሮ ምን አለው፣ ያንተ አይን ኧረ ምን ታያለህ፣ ያላየኸውን አይቻለሁ ማለት ስለተለመድክ አንተ ቦታ የለህም። ማህበረሰቡ ዘንድ እንዲህ ቁሽሽ አድርጓቸው ማለት ነው። እርክስ ይበሉ፣ ርካሾች ናቸው።
ኡስታዝ፣ አሁን
ወላ ተቅበሉ ለሁም ሸሃደተን አበደን ወኡላኢከ ሁሙል ፋሲቁን። ይህን የሚያደርጉ ሰዎች አመፀኞች ማለት እነዚህ ናቸው። አመፅ፣ የአላህን ህግ የጣሱ፣ አላህ ያከበረውን አላህ የደበቀውን ነገር በግልጽ ያወጡ እነዚህ ናቸው። አልፉሱቅ ሁወ ልዕስያን፣ የአላህን ትእዛዝ መንቀፍ ነው። አላህ ያከበረውን ወለቀድ ከረምና በኒ አደመ ብሎ ያከበረውን ኢነ ዲማአኩም ወአምዋለኩም ሐራሙን ዓለይኩም ከሑርመት የውሚኩም ሃዛ ፊ በለዲኩም ሃዛ ፊ የውሚኩም ሃዛ ነቢ ስ ሰለም። ላ እሱ ግን ይመጣና ይዘረግፈዋል። ኢላ ለዚነ ታቡ ሚን ባዕድ ዛሊክ ወአስለሑ አላ። ይህንን ካሉ፣ ይህን ከፈጸሙ በኋላ የተጸጸቱ የተወበቱ ሲቀሩ፣ ተዚያስ ቶብተውስ የኔን ስም አጥፍቶ አጥፍቶ እሱ ቶበተ እና ምን ሊሆን ነው? ወአስለሑ ማስተካከል አለባቸው። ስሙን ባጠፋ በሬዲዮ ከሆነ ያጠፋው በሬዲዮ ተሳስቻለሁኝ ብሎ መናገር አለበት። 10 ሰዎች ፊት ከሆነ ያንን ስም ያጠፋው 20 ሰዎች መካከል ሄዶ አረ እንዲያው እንዲህ ብዬ ገሌን ስሙን አጥፍቼው ስለነበረ ውሸቴን ዝም ብዬ ባላየሁት ብሎ መናገር አለበት። አደጋዎች አይደለች ተውበትማ አስተግፊሩላህ አስተግፊሩላህ ኢለ ለዚነ ታቡ ወአስለሑ። ቁርአን ላይ እንትን ዒልም ላይ ግን ሲቀር እዚያ ዒልም ላይ ደግሞ ሲናገር ከዚህ ጨመር አደረገው አላህ። ኢለ ለዚነ ታቡ ወአስለሑ ብሎ ምን አለ? ወበየኑ ይናገሩ ያጠፉትን እንዲህ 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 እያልኩ የዋሸሁትን እንዳትቀበሉ ተሳስቼ ነው ዋሽቼ ነው እያለ መስሎኝ ነው እንኳን አይባልም። ዋሽተህ ከሆነ ዋሽቼ ነው ነው የሚባለው። ኢለ ለዚነ ታቡ፣ ኢለ ለዚነ ታቡ እና ሚን ባዕድ ዛሊክ ከዚህ በኋላ ወአስለሑ ፈኢነ ላሃ ገፉሩ ረሒም። አላህ ስብሓነሁ ወተዓላ ይህንን ካደረጉ መሐሪና አዛኝ ነውና ሁሉን ነገር እንቀበለዋለን። ምስክሩም ይቀጥላል ማለት ነው። አበደን ብሎ አስደንግጦን ኢለ ለዚነ ታቡ ብሎ እንደዚህ ካማረማ እንደዚህ ይፋ ራሳቸውን ራቁታቸውን ካወጡ ተቀበሉት ማለት ነው አሉ። አንዳንዶቹ የለም እንደው ህይወቱ ይስተካከላል የአኼራው ነገር ያምራል ማለት ነው እንጂ ሸሃዳውማ እስከ መጨረሻው ድረስ አንቀበለውም አሉ። هذه الآية الكريمة ጥያቄ እንቀበላለን። ቆይ بيان حد القذف። هذه الآية الكريمة ይቺ የተከበረች አንቀጽ فيها بيان حكم جلد القاذف للمحصنة ለንጹህ ሴት የሰደባት ሰው ህጉ ምን እንደሆነ በግልጽ ይነግረናል አላህ። وهي الحرة البالغة العفيفة። ሙሕሰና ማለት ሑር ሆና ለአቅመ ሔዋን ደርሳ ንጹህ የሆነች ዝሙት ላይ ያልወደቀች። فإذا كان المقذوف رجلا ወንድ ከሆነ فكذلك يجلد قاذفه أيضا ወንድንም እንደዚሁ ካለ እንደዚሁ ነው። ግን ብዙ ጊዜ ወንዱ ሴት ላይ ስለሆነ የሚናገረው በዚያ እንትን አለው። فإن أقام القاذف بينة على صحة ما قاله درأ عنه الحد። ኧረ ልትገርፉኝ ነው እንዲያው እኔማ እኮ አይቻለሁ ማስመስከር እችላለሁ ብሎ አራት ሰዎችን አምጥቶ ማስመስከር ከቻለ ይለቃል ይችላል ይለቀቃል። ولهذا قال تعالى ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون. فأوجب على القاذف إذا لم يقم البينة على صحة ما قال ثلاثة أحكام. ثلاثة ነው የሚባለው። ثلاثة በሉት አስተካክሉ ኪታብ የያዛችሁ። ثلاثة أحكام. فأوجب على القاذف ثلاثة أحكام. أحدها አንደኛው أن يجلد 80 جلدة 80 ይገረፍ። ሁለተኛው أنه ترد شهادته أبدا ምስክርነቱ ተቀባይነት የለውም። الثالث أن يكون فاسقا ليس بعدل لا عند الله ولا عند الناس። ይሄ ፍትህ ያለው ትክክለኛ ሰው እውነት ይናገራል ተብሎ የማይጠበቅ ውሸታም ነው በሉት ይላል። بيان توبة القاذف፣ ተውበት ካደረገ ብለናልና إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم. هذا الاستثناء يعود إلى الجملتين الثانية والثالثة. እነዚህ ይህ እስቲስናኡ ከሁለቱ ነው የሚሆነው። ምኑ ነው ሁለተኛው? ሁለቱ የመጀመሪያውና እንትን ሁለተኛውና ሶስተኛው ፈጅሊዱሁም አይቀርም ነው። ወላ ተቅበሉ ለሁም ሸሃደተን አበዳ ኡላኢከ ሁሙል ፋሲቁን። ፊስቅና ምስክሩን እናነሳለታለን። ተውበት ቢያደርግ ግን ጅልዱ ይቀራል? ጅልዱ አይቀርም። يجلد يجلد جلد። أما الجلد فقد ذهب وانقضى سواء تاب أم أصر ولا حكم له بعد ذلك بلا خلاف. فإن تاب قبلت شهادته وارتفع عنه حكم الفسق، نص عليه سعيد بن المسيب وسيد التابعين وجماعة من السلف أيضا. وقال الشعبي والضحاك لا تقبل شهادته وإن تاب. ተውበት ቢያደርግም ሸሃዳውን አንቀበለውም إلا أن يعترف على نفسه أنه قد قالها البهتان فحينئذ تقبل شهادته والله أعلم. والذين يرمون أزواجهم። እሺ ይሄ የሜዳ ሴት፣ የሰፈር ሴት፣ የጉረቤት ሴት፣ የጉረቤት ወንድ ከተሰዳደበ ነው፣ ውጭ ያለ ነው። ባል ለሚስት ሲሰዳደብ والذين يرمون أزواجهم ሚስቶቻቸውን በዚህ የሚሰድቡ ስም በማጥፋት ولم يكن لهم شهداء إلا أنفسهم ራሳቸው እንጂ ሌላ ምስክር የለንም ያሉ አይደል? እና ላስመሰክር ነው ታስመሰክራል ሲባል እንዴ እኔ ላስመሰክር ነው ከየት አመጣለሁ? ሚስቴ እንትን እየሰራች ዝሙት እየሰራች እጄ ገበያ ሄጄ ኑ መስክሩልኝ ብዬ ላስጠራራ ነው ታዝቢያት ሄድኩኝ ይላል። ምን ይሁን እንዲህ ዝም ብለን አንቀበለውም። ይሄ ምስክር አልጠየቅም በሚል ዝም ብሎ አይዋሽም። فشهادة أحدهم أربع شهادات بالله إنه لمن الصادقين። በራሱ ይመሰክራል። ምን ብሎ? አራት ጊዜ እኔ እውነተኛ ነኝ፣ أشهد بالله إنني لمن الصادقين፣ እኔ እውነተኛ ነኝ በዚህ ሐሳቤ ብሎ። والخامسة አምስተኛ ይመሰክራል። ምን ብሎ? أن لعنة الله عليه إن كان من الكاذبين፣ ዋሾ ከሆንኩኝ የአላህ ላዕና ይውረድብኝ ብሎ አምስተኛውን በዚህ ያጠቃልላል። እሱን እንቀበለዋለን። ኸላስ እንግዲህ እሷን ነው የምንጠብቀው። እንዲህ ተብለሻል እንግዲህ ያው ተቀበይ እንትንሽን ሐድሽን ትባላለች። ወየድረኡ ዐንሃ ልዓዛብ፣ እንዲህ ከማለባት ትገረፋለች አንልም። ወየድረኡ ዐንሃ ልዓዛብ እሷን ደግሞ ቅጣቷን ይከላከልላታል። ምን ማለቷ? أن تشهد أربع شهادات بالله إنه لمن الكاذبين፣ እሱ በእኔ ላይ የጫነው ውሸት ውሸቱን ነው። والله إنه لمن الكاذبين إنني من الصادقين في هذا والله إنه لمن الكاذبين والله إنه لمن الكاذبين እያለች አራት ጊዜ ትላለች። والخامسة أن غضب الله عليها إن كان من الصادقين። አምስተኛው ደግሞ የአላህ ላዕና ይውረድብኝ እውነተኛ ከሆነ በማለት ትመሰክራለች። እንዲህ ካለች ምን ይሆናል? ምስክሩ እንትና ነው፣ ሐዱ አይቆምባትም። እሱንም ተቀበል ነው፣ እሷንም ተቀበልናት። ጉዳዩ እንዴት ሆነ? ባዝኖ ቀረ። ቢቀር ምን አለ? ምን ችግር አለው? የአላህ ሐቅ አይደለ? የአላህ ሐቅ እነሱም አሉ እኮ አንዳቸው መቼም ውሸታሞች ናቸው። ስለዚህ በእኛ በኩል የሚቀርብኝ ነገር የለም። እሷንም የእሱንም አስምለናል እስከ መጨረሻው ድረስ። ከዚህ የበለጠ አይጠየቁም።
ይቀጥላሉ በትዳሩ በትዳሩ ይቀጥላሉ።
እ
እንደዚህ ሆነ
ከቻሉ
ተረጋገሙ።
ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ የአላህ ትሩፋትና ረሕማው ባይኖር ኑሮ ወአነ ላህ ተዋቡን ሐኪም አላህ ተውበት የሚቀበልና ጥበበኛ ጌታ መሆኑ ባይኖር ኑሮ አልቆላቸው ነበረ። ይህንን ሲሉ አንት ቀጣፊ ቢለው ውሸቱን ሲምል አንቺ ውሸታም ቢላት በጣም ነበር የሚዋረዱት። የአላህ ፈድል ሆኖ ግን እሷም አለች እሱም አለ። ከሁለት አንዳቸው ውሸታሞች ናቸው። ዝም አላቸው። ግን አላህ ቻይ ነው ለጊዜው። هذه الآية الكريمة فيها فرج للأزواج وزيادة مخرج إذا قذف أحدهم زوجته። ለባሎች በተለይ ሚስቶቻቸውን ሲሳደቡ መውጫ አረገላቸው አላህ። وتعسر عليه إقامة البينة أن يلاعبها أن يلاعنها ማስረጃ ማምጣት ሲያቅተው ተረጋግሞ ከእሷ ጋር መፍትሄ ማግኛውን መንገድ አመጣ አላህ፣ كما أمر الله عز وجل، وهو أن يحضرها إلى الإمام፣ ብቻውን ሳይሆን ወደ ባለስልጣኑ ያቀርባትና إلى الإمام فيدعي عليها بما رماها به፣ ኧረ እንዲህ አድርጋለች እች ሴትዮ ብሎ ይናገራል። فيحلفه الحاكم أربع شهادات بالله في مقابلة أربعة شهداء። አራት ምስክሮች ካላገኘህ 44 ጊዜ ትመሰክራለህ በአላህ እየማልክ ይባላል። إنه لمن الصادقين، أي فيما رماها من الزنا. والخامسة አምስተኛው لعنة الله إنه إن كان من الكاذبين ብሎ። فإذا قال ذلك بانت منه بنفس هذا اللعان وحرمت عليه። ይህንን ሲናገር የመጨረሻ ተጣልተዋል፣ የመጨረሻ ተረጋግመዋል፣ የመጨረሻ ፍቺ የመመለስ እድል የሌለው ፍቺ ነው የሚሆኑት። የመመለሻ እድሉ እንኳን የሌለ። እዚህ ሲፈታት ረጃዕቱ ሊል ይችላል፣ በሌላ ኒካህ ልትመለስ ትችላለህ እንል ነበር። ይሄ በጣም አደገኛው የፍች የመጨረሻው እርጉሙ ነው። ተረጋግመው ነው የሚሄዱትና ለዕነት ላህ ገደብ ላህ በሚል ነው። እሷ ገደብ ላህ ነው የምትለው፣ እሱ ለዕነት ላህ ነው የሚለው። كما أن الغالب أن الرجل لا يتجشم فضيحة أهله ورميها بالزنا إلا وهو صادق معذور። ብዙ ጊዜ ወንዶቹ ይሄንን ካላዩ በስተቀር ይሄንን ደፍረው ሚስቶቻቸው ላይ እስከ መረጃ ድረስ አይሄዱምና ነው። وهي تعلم صدقه فيما رماها به، ولهذا كانت الخامسة في حقها أن غضب الله عليها، والمغضوب عليه هو الذي يعلم الحق ثم يحيد عنه. ثم ذكر تعالى رأفته بخلقه ولطفه بهم فيما شرع لهم من الفرج والمخرج من شدة ما يكون به من الضيق، فقال: ولولا فضل الله عليكم ورحمته أي لحرجتم ولشق عليكم كثير من أموركم وأن الله تواب رحيم. ሰበበ ኑዙል አለው ይሄ ይባላል። ሰበበ ኑዙሉን በሚቀጥለው ትምህርት ጋር አያይዘን እንማራለን ኢንሻአላህ። جزاكم الله خير وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته.